ተመልሰናል። ክቡራት አድማጮቻችን፣ የአፍሪካ ፈርጥ ዝግጅታችን ላይ ነን። ወደ ትዝብት ዝግጅታችን እናልፋለን። ከዛ በፊት ግን የዝግጅታችን የክብር አጋር የሆነው ሀላባ በርበሬ ነው። እናመሰግናለን። ከፊታችሁ በዓል አለ፣ የበርበሬን ነገር ለእኔ ተውልኝ እያለ ነው። ሀላባ በርበሬ የጣዕም ልክ፣ የአእምሮ ጥግ፣ ሀላባ በርበሬ። የዛሬ የትዝብት ዝግጅታችን የመኪና አሽከርካሪዎችን ይመለከታል። ክቡራት አድማጮቻችን፣ በከተማችን በተለይ በብዛት ማለት በሚቻል ሁኔታ የድምፅ ብክለት በመፍጠር በምክንያትነት ከሚጠቀሱ ጉዳዮች መካከል አንዱ የመኪና ጥሩምባ ነው። የመኪና ጥሩምባን ያለ ምክንያት በመንፋት የድምፅ ብክለት የሚፈጥሩ አንዳንድ አሽከርካሪዎች በመታዘባችን በዛሬ የትዝብት ዝግጅታችን የጉዳዩን አስከፊነት አጉልተን ለመናገርና ሳያውቁት ድርጊቱን ለሚፈጽሙ አሽከርካሪዎች ደግሞ ችግሩን እንዲያውቁት ለማድረግ ወደናል። በመጀመሪያ ደረጃ እንግዲህ ሕጉ እንደሚገልጸው ማንኛውም አሽከርካሪ የመኪናውን ጥሩምባ መንፋት ያለበት ከአቅም በላይ የሆነ ችግር ሲያጋጥመው ብቻ እንደሆነ ይደነግጋል። ለምሳሌ መኪናው ፍሬን ቢበጥስ ወይም ደግሞ ከፊት ለፊቱ ሌላ ተሽከርካሪ ወይም እግረኛ ገብቶ አደጋ ሊፈጠር መሆኑን በመገንዘብ አደጋውን ለማስቀረት ከሆነ ብቻ ነው እንግዲህ ጥሩምባ መጠቀም የሚቻለው ማንኛውም አሽከርካሪ። ይሁን እንግዲህ በከተማችን የታዘብነው የዚህ ተቃራኒ ነው። አብዛኛው አሽከርካሪ የመኪና ጥሩምባ የመንፋት ሱስ ሱሰኛ ነው ለማለት ያስደፍራል። ምክንያቱም መብራት ላይ ቆሞ እንኳን፣ የትራፊክ መብራት ማለት ነው፣ ለአንድ ደቂቃ ትዕግስት በማጣት ጥሩምባ የሚነፉ የመኪና አሽከርካሪዎች በጣም ብዙ እናያለን። ይሄ ደግሞ በጣም የሚያስተዛዝብ ጉዳይ ነው። አንዳንዴ እንግዲህ መብራት ላይ ቆመው ጥሩምባ የሚነፉ አሽከርካሪዎች ከመብዛታቸው የተነሳ አካባቢው ድብልቅልቆ የሚወጣበትና የሕዝቡ ጆሮ የሚጎዳበት ወይም የሚደማበት ወቅት እናያለን። የሰው ልጅ እንግዲህ አራት እግር ተሰጥቶት እንኳን ትዕግስት ካጣ ምን ቢሰጠው ነው የሚረካውና ትዕግስት የሚኖረው የሚል ጥያቄ ብዙዎች ያነሳሉ። እንግዲህ ሳይንሱ እንደሚያሳየው የድምፅ የአካባቢ ብክለትን ከሚፈጥሩ ነገሮች መካከል በመጀመሪያ ረድፍ ላይ የሚያስቀምጣቸው ሁለት ነገሮች ናቸው። አንደኛው ግንባታ በተለይ ከተሞች ውስጥ እና መኪኖች ናቸው። የመጀመሪያ የድምፅ ብክለት ከተሞች ላይ የሚፈጥሩት። እንግዲህ የድምፅ ብክለት ደግሞ በማህበረሰቡ ላይ ምን አይነት ተጽዕኖዎች ያመጣል ብለን ስናይ የአእምሮና አካላዊ ጉዳቶችን እንደሚያመጣ ሳይንሱ ያሳያል ወይም ጥናቶች ያሳያሉ። በተለይ በህፃናትና ታዳጊዎች ላይ ከፍተኛ ጉዳት ያመጣል። የድምፅ ብክለት ከሚያመጣቸው ጉዳቶች መካከል እንግዲህ የሰዎችን የጭንቀትና ድብርት መጠን መጨመር፣ የእንቅልፍ ማዛባት እና የመስማት ችሎታ መቀነስ ወይም የጆሮ መጎዳት ይገኙባቸዋል። ስለዚህ የመኪና ጥሩምባ ያለ ምክንያት የመንፋት ሱስና ዛር ያለባችሁ አንዳንድ አሽከርካሪዎች የእናንተ የሰከንዶች ትዕግስት ማጣትና የድምፅ ብክለት ህዝቡ ላይ ከፍተኛ ጉዳት እያደረሰ ስለሆነ እባካችሁ የመኪናችሁን ጥሩምባ ያለ አግባብ አትጠቀሙ። አራት እግር ይዘህ ትዕግስት አትጣ ወይም አትጪ፣ ሁለት እግር ያለውም አለና ለማለት እንፈልጋለን። በነገራችን ላይ ወደፊት እንግዲህ የሚበሩ መኪኖች እየተሰሩ ነው። በቅርቡ ወደ ገበያ እንደሚገቡ ይገመታል። እነኛ የሚበሩ መኪኖች ወደ ሀገራችን የሚመጡበት ዘመን እንግዲህ ሩቅ አይሆንም። ያኔ እነሱ ሲመጡ ደግሞ ምን ሊፈጠር እንደሚችል እንግዲህ በአንዴ ተጋጭተን ነው የምናልቀው ማለት ነው፣ በዚህ አካሄዳችን ከሄድን፣ እና ቆም ብለን ማሰብ ይገባናል ለማለት እንፈልጋለን። የዛሬ ትዝብታችን ይህን ይመለከታል እንግዲህ።